ይስጥልኝ ውድ ጓደኞቼ፣ እንኳን ወደ ሌላ አስደናቂ የእግዚአብሔር ድንቅ ፍጥረታት ክፍል በደህና መጣችሁ። ዛሬ እጅግ ግርማ ሞገስ ካለው የሰማይ ፍጥረታት አንዱን ለመመርመር ወደ አዲስ ከፍታ እየወጣን ነው። ንስር። እነሆ ንስሮች ያለምንም ጥረት በአየሩ ሲንሸራተቱ አስደናቂ እይታ አላቸው። ንስሮች በአስደናቂ እይታቸው የታወቁ መሆናቸውን ታውቃላችሁ? አይኖቻቸው በሚያስደንቅ ሁኔታ ስለታም ነው። ይህም እንስሳትን ከሩቅ እንዲያዩ ያስችላቸዋል። ይህም እጅግ የሚያጎላ ማጉያ መነጽር እንዳለው ነው። እንግዲህ ስለ ንስር አስደናቂ የምህንድስና ችሎታ እንነጋገር። በዛፎች ላይ ወይም በገደል ላይ አይሪ የሚባሉ ግዙፍ ጎጆዎችን ይሰራሉ። እነዚህ ጎጆዎች ጠንካራና ሰፊ ብቻ ሳይሆኑ ለልጆቻቸው አስተማማኝ መጠለያ ለመስጠት በጥንቃቄ የተሰሩ ናቸው። እግዚአብሔር ለቤተሰብና ለቤት ያለውን ንድፍ የሚያሳይ ነው። ስለ ንስሮች በእውነት የሚያስደንቅ ነገር እዚህ አለ። ጨካኞችና የተካኑ አዳኞች ናቸው። በጠንካራ ጥፍራቸውና በተጠመደ መንቁራቸው ታዳኛቸውን ለመያዝ በሚያስደንቅ ፍጥነትና ትክክለኛነት ይወርዳሉ። የእግዚአብሔርን ዝግጅትና ተስጦቻቸውን በጥበብ የመጠቀምን አስፈላጊነት የሚያስታውሰን ነው። ንስሮች ምርጥ ወላጆች መሆናቸውን ታውቃላችሁ? ወንድና ሴት ንስሮች በየተራ እንቁላሎቻቸውን ይንከባከባሉ፣ ጫጩቶቻቸውንም ያሳድጋሉ። ልጆቻቸውን እንዴት መብረር፣ ማደንና በዱር መኖር እንደሚችሉ ያስተምራሉ። ይህ እግዚአብሔር ለእኛ ለልጆቹ ያለውን የመንከባከብና የመውደድ ልብ የሚገልጥ ቆንጆ ምስል ነው። እንግዲህ በአስደናቂው የአየር ላይ የአክሮባቲክ እንገረም። በበረራ አስደናቂ ትዕይንታቸው ከደመና በላይ በመውጣትና አስደናቂ እንቅስቃሴዎችን በማድረግ ይታወቃሉ። የእኛ ወደ ንስሮች ዓለም የምንሄደው ጉዞ እያለቀ ሲመጣ በእነዚህ ድንቅ ፍጥረታት አስደናቂ ውበትና ጸጋ እንደተገረማችሁና እንደተማራችሁ ተስፋ አደርጋለሁ። የእግዚአብሔርን አስደናቂ ፍጥረታት ማሰስ ስንቀጥል በሚቀጥለው ጊዜ ተቀላቀሉን። እስከዚያው ድረስ ክንፋችንን ዘርግተን በእምነትና በመደነቅ ወደ አዲስ ከፍታ እንወጣለን። ጓደኞቼ፣ እስኪ እንደ ንስር